መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6። የሌዊ ልጆች ጌድሶን፣ ቀዓት፣ ሜራሪ። የቀዓትም ልጆች አንበረም፣ ይስዓር፣ ኬብሮን፣ ዑዝኤል። የእንበረምም ልጆች አሮን፣ ሙሴ፣ ማርያም። የአሮን ልጆች ናዳብ፣ አብዩድ፣ አልዓዛር፣ ኢታምር። አልዓዛር ፊንሐስን ወለደ። ፊንሐስ አብሱን ወለደ። አብሱም ቡቂን ወለደ። ቡቂም ኦዚን ወለደ። ኦዚም ዘራእያን ወለደ። ዘራእያም መራዮትን ወለደ። መራዮት አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብም ሳዶቅን ወለደ። ሳዶቅም አኪማአስን ወለደ። አኪማአስም አዛርያስን ወለደ። አዛርያስም ዮሐናንን ወለደ። ዮሐናንም አዛርያስን ወለደ። እርሱም ሰሎሞን በኢየሩሳሌም በሠራው ቤት ካህን ነበረ። አዛርያስም አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብም ሳዶቅን ወለደ። ሳዶቅም ሰሎምን ወለደ። ሰሎምም ኬልቅያስን ወለደ። ኬልቅያስም አዛርያስን ወለደ። አዛርያስም ሰራያን ወለደ። ሰራያም ኢዮሴዴቅን ወለደ። እግዚአብሔርም ይሁዳንና ኢየሩሳሌምን በናቡከደነፆር እጅ ባስማረከ ጊዜ ኢዮሴዴቅ ተማርኮ ሄደ። የሌዊ ልጆች ጌድሶን፣ ቀዓት፣ ሜራሪ። የጌድሶንም ልጆች ስም ይህ ነው፦ ሎቤኒ፣ ሰሜኢ። የቀዓትም ልጆች አንበረም፣ ይስዓር፣ ኬብሮን፣ ዑዝኤል ነበሩ። የሜራሪ ልጆች ሞሖሊ፣ ሙሲ። የሌዋውያን ወገኖች በየአባቶቻቸው ቤት እነዚህ ናቸው። ከጌድሶን ልጁ ሎቤኒ፣ ልጁ ኢኤት፣ ልጁ ዛማት፣ ልጁ ዮአክ፣ ልጁ አዶ፣ ልጁ ዛራ፣ ልጁ ያትራይ። የቀዓት ልጆች ልጁ አሚናዳብ፣ ልጁ ቆሬ፣ ልጁ አሴር፣ ልጁ ሕልቃና፣ ልጁ አቢሳፍ፣ ልጁ አሴር፣ ልጁ ኢኢት፣ ልጁ ኡርኤል፣ ልጁ ዖዝያ፣ ልጁ ሳውል። የሕልቃናም ልጆች አማሢ፣ አኪሞት። የሕልቃናም ልጆች ልጁ ሱፊ፣ ልጁ ናሐት፣ ልጁ ኤልያብ፣ ልጁ ይሮሐም፣ ልጁ ሕልቃና። የሳሙኤልም ልጆች በኵሩ ኢዩኤል፣ ሁለተኛውም አብያ። የሜራሪ ልጆች ሞሖሊ፣ ልጁ ሎቤኒ፣ ልጁ ሰሜኢ፣ ልጁ ዖዛ፣ ልጁ ሳምዓ፣ ልጁ ሐግያ፣ ልጁ ዓሣያ። ዳዊትም ታቦቱ ዐርፎ ከተቀመጠ በኋላ በእግዚአብሔር ቤት ያቆማቸው የመዘምራን አለቆች እነዚህ ናቸው። ሰሎሞንም የእግዚአብሔርን ቤት በኢየሩሳሌም እስኪሠራ ድረስ በመገናኛው ድንኳን ማደሪያ ፊት እያዜሙ ያገለግሉ ነበር፣ በየተራቸውም ያገለግሉ ነበር። አገልጋዮቹና ልጆቹ እነዚህ ናቸው። ከቀዓት ልጆች ዘማሪው ኤማን ነበረ። እርሱም የኢዮኤል ልጅ፣ የሳሙኤል ልጅ፣ የሕልቃና ልጅ፣ የይሮሐም ልጅ፣ የኤሊኤል ልጅ፣ የቶዋ ልጅ፣ የሱፍ ልጅ፣ የሕልቃና ልጅ፣ የመሐት ልጅ፣ የአማሢ ልጅ፣ የሕልቃና ልጅ፣ የኢዮኤል ልጅ፣ የዓዛርያስ ልጅ፣ የሶፎንያስ ልጅ፣ የታሐት ልጅ፣ የአሴር ልጅ፣ የአብያሳፍ ልጅ፣ የቆሬ ልጅ፣ የይስዓር ልጅ፣ የቀዓት ልጅ፣ የሌዊ ልጅ፣ የእስራኤል ልጅ ነው። በቀኙም የቆመ ወንድሙ አሳፍ ነበረ። አሳፍም የበራክያ ልጅ፣ የሳምዓ ልጅ፣ የሚካኤል ልጅ፣ የበዓሤያ ልጅ፣ የመልክያ ልጅ፣ የኤትኒ ልጅ፣ የዛራ ልጅ፣ የዓዳያ ልጅ፣ የኤታን ልጅ፣ የዛማት ልጅ፣ የሰምዒ ልጅ፣ የኢኤት ልጅ፣ የጌድሶን ልጅ፣ የሌዊ ልጅ ነው። በግራቸውም በኩል ወንድሞቻቸው የሜራሪ ልጆች ነበሩ። ኤታን የቂሳ ልጅ፣ የአብዲ ልጅ፣ የማሎክ ልጅ፣ የሐሸብያ ልጅ፣ የአሜስያስ ልጅ፣ የኬልቅያስ ልጅ፣ የአማሲ ልጅ፣ የባኒ ልጅ፣ የሴሜር ልጅ፣ የሞሖሊ ልጅ፣ የሙሴ ልጅ፣ የሜራሪ ልጅ፣ የሌዊ ልጅ። ወንድሞቻቸውም ሌዋውያን ለእግዚአብሔር ቤት ማደሪያ አገልግሎት ሁሉ ተሰጡ። አሮንና ልጆቹ ግን የእግዚአብሔር ባሪያ ሙሴ እንዳዘዘው ሁሉ ለቅድስተ ቅዱሳን ሥራ ሁሉ ስለ እስራኤልም ያስተሰርይ ዘንድ ለሚቃጠለው መሥዋዕት በሚሆነው መሥዋዕት ላይ ይሠዉ ነበር፣ በዕጣኑም መሠዊያ ላይ ያጥኑ ነበር። የአሮንም ልጆች እነዚህ ናቸው፦ ልጁ አልዓዛር፣ ልጁ ፊንሐስ፣ ልጁ አቢሱ፣ ልጁ ቡቂ፣ ልጁ ኦዚ፣ ልጁ ዘራእያ፣ ልጁ መራዮት፣ ልጁ አማርያ፣ ልጁ አኪጦብ፣ ልጁ ሳዶቅ፣ ልጁ አኪማአስ። ማደሪያዎቻቸውም በየሰፈራቸው በየዳርቻቸው እነዚህ ናቸው። ለአሮን ልጆች ለቀዓት ወገኖች አንደኛው ዕጣ ነበረ። ለእርሱ በይሁዳ አገር ያለችውን ኬብሮንን በእርስዋም ዙሪያ የነበረውን መሰምርያ ሰጡ። የከተማይቱ እርሻ ግን መንደሮችዋን ለዮፎኒ ልጅ ለካሌብ ሰጡ። ለአሮንም ልጆች የመማፀኛውን ከተሞች ኬብሮንን፣ ልብናንና መሰምርያዋን፣ ደግሞ የቲርን፣ ኤሽትሞዓንና መሰምርያዋን፣ ሖሎንንና መሰምርያዋን፣ ዳቤርንና መሰምርያዋን፣ ዓሳንንና መሰምርያዋን፣ ቤትሳሚስንና መሰምርያዋን፣ ከብንያምም ነገድ ጌባንና መሰምርያዋን፣ ጋሌማትንና መሰምርያዋን፣ ዓናቶንና መሰምርያዋን ሰጡ። ከተሞቻቸው ሁሉ በየወገናቸው 13 ነበሩ። ለቀሩትም ለቀዓት ልጆች ከነገዱ ወገን ከምናሴ ነገድ እኩሌታ 10 ከተሞች በዕጣ ተሰጡ። ለጌድሶንም ልጆች በየወገናቸው ከይሳኮር ነገድ፣ ከአሴርም ነገድ፣ ከንፍታሌምም ነገድ፣ በባሳንም ካለው ከምናሴ ነገድ 13 ከተሞች ተሰጡ። ለሜራሪ ልጆች በየወገናቸው ከሮቤል ነገድ፣ ከጋድም ነገድ፣ ከዛብሎንም ነገድ 12 ከተሞች በዕጣ ተሰጡ። የእስራኤልም ልጆች ለሌዋውያን ከተሞች ከመሰምርያዎቻቸው ጋር ሰጡ። ከይሁዳም ልጆች ነገድ፣ ከስምዖንም ልጆች ነገድ፣ ከብንያምም ልጆች ነገድ እነዚህን በስማቸው የተጠሩትን ከተሞች በዕጣ ሰጡ። ከቀዓትም ልጆች ወገኖች ለእያንዳንዳቸው ከኤፍሬም ነገድ ከተሞች ድርሻ ነበራቸው። በተራራማው በኤፍሬም አገር ያሉትን የመማፀኛውን ከተሞች ሴኬምንና መሰምርያዋን፣ ደግሞም ጌዝርንና መሰምርያዋን፣ ዮቅምዓንንና መሰምርያዋን፣ ቤትሖሮንንና መሰምርያዋን፣ ኤሎንንና መሰምርያዋን፣ ጋትሪሞንንና መሰምርያዋን ሰጡአቸው። ከምናሴም ነገድ እኩሌታ ዓኔርንና መሰምርያዋን፣ ቢልዓምንና መሰምርያዋን ከቀዓት ልጆች ወገን ለቀሩት ሰጡ። ለጌድሶን ልጆች ከምናሴ ነገድ እኩሌታ ወገን በባሳን ያለችው ጎላንና መሰምርያዋ፣ አስታሮትና መሰምርያዋ። ከይሳኮርም ነገድ ቃዴስና መሰምርያዋ፣ ዳብራትና መሰምርያዋ፣ ራሞትና መሰምርያዋ፣ ዓኔምና መሰምርያዋ። ከአሴርም ነገድ መዓሳልና መሰምርያዋ፣ ዓብዶንና መሰምርያዋ፣ ሑቆቅና መሰምርያዋ፣ ረአብና መሰምርያዋ። ከንፍታሌምም ነገድ በገሊላ ያለችው ቃዴስና መሰምርያዋ፣ ሐሞንና መሰምርያዋ፣ ቂርያታይምና መሰምርያዋ ተሰጡ። ከሌዋውያን ለቀሩት ለሜራሪ ልጆች ከዛብሎን ነገድ ሬሞንና መሰምርያዋ፣ ታቦርና መሰምርያዋ። ከሮቤልም ነገድ በኢያሪኮ አንጻር በዮርዳኖስ ማዶ በምሥራቅ በኩል በምድረ በዳ ያለችው ቦሶርና መሰምርያዋ፣ ያሳና መሰምርያዋ፣ ቅዴሞትና መሰምርያዋ፣ ሜፍዓትና መሰምርያዋ። ከጋድም ነገድ በገለዓድ ያለችው ሬማትና መሰምርያዋ፣ መሃይምና መሰምርያዋ፣ ሐሴቦንና መሰምርያዋ፣ ኢያዜርና መሰምርያዋ ተሰጡ።